ደማቆች ህብር ቀለም ሰላማዊት ውቢት ዓለም እንደ ስሟ ውብ ከተማ ምስጢራዊት ህብር ሸማ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
ሁል ጊዜ ክቡር ጠቅላይ ሚኒስትራችን እንደሚሉት የጀመርነውን እንጨርሳለን፣ የተለምነውን እንፈጽማለን። ጀምረን የማንጨርሰው ለሕዝብ በባዶ ቃል የምንገባው ምንም ነገር የለም። ሁልጊዜ ጀምረን ስንጨርስ የነበረውን አገልግሎት አልቀን አስፍተን የሕዝብ ተጠቃሚነትን አረጋግጠን የምንሰራ ነው። ይህንን ዛሬ የምንመርቀው ፕሮጀክት ሰፊ የስራ እድል ፈጥሯል። 4 ኪሎ ፕላዛ ምናልባትም ዛሬ እዚህ የተገኛችው የከተማችን ነዋሪዎች እና አመራሮች ያልጎበኛችሁት ማዶ ላይ ያለው ወደ 5000 ሰው በአንድ ጊዜ መሰብሰብ የሚችል ፕላዛ ነው። ህዝብ መስተጋብሩን የሚያጠናክርበት፣ የተለያየ ማህበራዊ ጉዳዮችን የሚፈጽምበት፣ በተለይ ደግሞ ከድል በኋላ የተገነባ ሐውልታችን ቅርሳችን ከድል ሐውልት ጋር ተያይዞ ብዙ ኩነቶችና ሁነቶችን የምናስተናግድበት ሰፊ ስፍራ አግኝተናል። ሁልጊዜ ለትንሹም ለትልቁም ወደ መስቀል አደባባይ መሄድ አያስፈልገንም። ከስሩ ደግሞ ወደ መሬት ውስጥ ወደ 33 ሱቆችን ይዟል። በርካታ ሰዎች የስራ እድል አግኝተዋል። አሁን የምንገኝበትን የገበያ ማዕከልና የመኪና ማቆሚያ በዝርዝር ስናየው ወደ 100 የሚሆኑ መኪናዎችን በአንድ ጊዜ ማቆም ይችላል። የታክሲ ተርሚናል አለው፣ ወደ ፒያሳ የሚሄድ እጅግ ዘመናዊ። ወደ 75 የሚሆኑ ሱቆች አሉት። ከላይ እንደምታዩት ደግሞ ለመሰብሰቢያም food court የምንለው ትልቅ ህዝብ ተሰብስቦ ለወጣቱም፣ ለአዋቂውም፣ ለህፃናትም ሁሉንም አካል ጉዳተኛንም ባካተተ መንገድ የተሰራ ፕሮጀክት ነው። ፕሮጀክቶቻችንን ስንሰራ ትላንትናው ታሪካችንን ጠብቀን፣ ያደፉትን አጽድተን፣ ያረጁትን አድሰን፣ አዳዲስ እሴቶችን ጨምረን፣ የጠበቡትን አስፍተን በተሻለ የህዝብ ተጠቃሚነት እንዲረጋገጥ ታስቦ እንዲሁም አጠቃላይ ፕሮጀክቶቻችን አካታች እንዲሆኑና ማንንም የከተማችንን ነዋሪ የዘነጋ እንዳይሆን አድርገን ነው የምንሰራው። ይሄ ፕሮጀክት አሁን የተናገርኩትን ሁሉ የሚያረጋግጥ ማሳያ ነው። ሌሎች አካባቢዎችንም ይህንኑ ማረጋገጥ እንችላለን። ለህፃናት፣ ለወጣቶች፣ ለአዋቂዎች፣ ለአካል ጉዳተኞች፣ ለአዛውንቶች፣ ለሴቶች፣ ስራ እድል ለሚፈልጉ የከተማችን ዜጎች አካታች በሆነ መንገድ ሰርተነዋል። ለአገልግሎት ተጠቃሚነት ደግሞ እጅግ ፈጣን ዘመኑን የዋጀ ይሆን ዘንድ ተወዳዳሪነታችንም ከፍ እንዲያደርግ የቱሪስት መስህብነትንም መጨመር እንዲችል አጠቃላይ እነኚህ ፕሮጀክቶች ቴክኖሎጂን የሚጠቀሙ ናቸው። የ parking ስርዓቱ ቴክኖሎጂን የሚጠቀም ነው። ንግድ ሱቆችን መከራየት ለምትፈልጉ ነጋዴዎች በ security camera system የታገዘ እንዲሁም ሌሎች የቴክኖሎጂ አገልግሎቶች አሉት። የመብራት system እና የ elevator system ወይም ደግሞ የሊፍት system ኡ ሳይቀር ቴክኖሎጂን የሚጠቀም እጅግ በጣም የተናበበ ነው። እዚህ አካባቢ ያሉትን ትውስታዎች ከድል ሐውልት በተጨማሪ ስናይ በርካቶች ስራ የሚፈልጉበት አካባቢ የነበረ ነው። እንደምታውቁት ሰዎች እዚህ ጋር ሰብሰብ ብለው ጋዜጣ ላይ ማስታወቂያን የሚያነቡበት፣ መጽሔት የሚሸጥበት፣ ጋዜጣ የሚሸጥበት ነው። ከስራችን የጋዜጣ ማንበቢያ ስፍራ ተዘጋጅቷል። ከዚህ ህንፃ በስተቀኝ በኩል ደግሞ የጋዜጣ የመጽሔት መሸጫ ስፍራዎች በዘመናዊ መንገድ እንደ ድሮ አቧራ ላይ ፀሐይ ላይ መቀመጥ ሳያስፈልግ፣ ከታክሲና ከአውቶቡስ ጋራ መጋፋት ሳያስፈልግ በክብር በሱቆች ውስጥ ጋዜጣ መግዛት ለሚፈልጉም፣ ቁጭ ብለው ማንበብ ለሚፈልጉም፣ ካፍቴሪያ መጠቀም ለሚፈልጉ ክብራችንን በሚመጥን ብርቱ የሆነ ስራ ተሰርቷል። ይህንን ብርታት የምናይበት አንዱ ብዙ ጊዜ ትኩረት የማንሰጠው ንጽህናችንን ከመጠበቅ የመጸዳጃ ቤቶች አጠቃቀም ጋር ተያይዞ ያሉ ጉድለቶች ናቸው። እውነቱን ለመናገር በዚህ ምክንያት እዛም እዚህም መጸዳዳት ሲኖር ሳንሸማቀቅ የቀረን አይመስለኝም። ዓለም ጥላን እየሄደች ነውና ፈጥነን መድረስ አሊያም መቅደም ነው ያለብን። ስለዚህ ክብራችንን መጠበቅ በጣም ተገቢና ትኩረት ልንሰጠው የሚገባ ነው። ከቤታችን ጀምረን እዚህ ስፍራ ላይ አንዱ ማሳያችን ነው የምንለው ዘመኑን የዋጁ እጅግ በጣም ጽድት ያሉ የመጸዳጃ የንጽህና መጠበቂያ ስፍራዎች አሉን። ለሕፃናትም፣ ለአካል ጉዳተኞችም፣ ለሴቶችም አስፈላጊ የሆኑ ግብአቶች ተሟልተውለታል ማለት ነው። እኛ ዋናው ፖለቲካችን ስራ ነው። ፖለቲካችን የህዝብን ተጠቃሚነት ማረጋገጥ ነው። ፖለቲካችን የኢትዮጵያን ብልጽግና ማረጋገጥ ነው። ያሸማቀቀንን ድህነት አልፈነው ወደ ብልጽግና መሸጋገር ነው። ሰው ተኮር ነው የምንሰራው ስንል የምንሰራው ነገር ሁሉ በሰው ህይወት ላይ ሄዶ አንድ ለውጥ የሚያመጣ፣ የስራ እድል የሚፈጥር፣ ገቢን የሚያስገኝ አሊያም ደግሞ ከተጠቃሚነት አንጻር ምቹ ሁኔታን የሚፈጥር መሆን መቻል አለበት ነው። ተደምሮ ይሄ አጠቃላይ የከተማችንን ብልጽግና ለውጥ የሰውን ህይወት አንድ ላይ ይዞ የሚለውጥ፣ የሰውን ኑሮ ዘመናዊ አኗኗርን እያጎናጸፈ ከተሜነትን በተሟላ ሁኔታ አገልግሎት የሚያገኙበት እንዲሆን አድርገን ለህዝባችን ማቅረብ ነው። ብዙዎች ለህዝባችን እንደዚህ አይነት ስራዎችን በምንሰራበት ሰዓት በጣም ደስተኞች ናቸው። በተለይም የከተማችን ነዋሪዎች በከፍተኛ ደስታ ይደግፉናል። እኛ ይሄንን ስንሰራ የከተማው ነዋሪም ህንፃውን ያድሳል። እዚህ ጋር እንኳን ወደ 10 የሚሆኑ የቀድሞ ንግድ ቦታዎች ተነስተዋል የምታውቋቸው። ነገር ግን 10 አንስተን 75 ነው ይዘን የመጣ ነው። እንጨምራለን እንጂ አንቀንስም። ማዶ ላይ ዩኒቨርሲቲ ነው ቦታውን የለቀቀልን። ተማሪዎች ይበዛሉ፣ መምህራኖች ይበዛሉ እዚህ አካባቢ። እነሱ የሚጠቀሙበት የእነሱን ተጠቃሚነት የሚያረጋግጥ መሰረተ ልማት አካተን ከስር ደግሞ ወደ 33 የሚሆኑ ያልነበሩ አዳዲስ ሱቆችን ወይም ደግሞ የንግድ ቦታዎችን ጨምረን ሰፋ ያለ የስራ እድል እንዲፈጠር አድርገናል። በዛው ልክ ደግሞ ታሪካችን ገለጥ ብሎ እንዲታይ እንዲታወቅም አድርገናል ማለት ነው። እንደዚህ አይነት የህዝብን ተጠቃሚነት የሚያረጋግጡ ስራዎች ሲሰሩ ፖለቲካቸውን የተሰሩ ስራዎችን ማጥላላት፣ ማንቋሸሽ፣ ማሳነስ ያደረጉ አካላት እንዳሉ ታውቃላችሁ። ያው ኢትዮጵያውያን ናቸው። የምትለማው የምትለወጠው ሀገራቸው እንደሆነች ትንሽ ለማሰላሰል እንዳቃታቸው ብዙ አይገባንም። የሚጠቀመው ህዝባቸው፣ ዜጎቻቸው፣ እህት ወንድሞቻቸው እንደሆኑ ቆም ብለው ማሰብ አይችሉም። አሁን እነሱን የምናዳምጥበት ጊዜ የለንም። ለእነሱ ስራቸው ነው፣ ገቢ ማስገኛ ስራቸው ነው። ለእኛ ደግሞ የህዝብ አደራ መወጫ ጊዜያችን ነው ለህዝባችን። ስለዚህ የተዘጋጀው ለእናንተ ነው፣ የተሰራው ለእናንተ ነው፣ ለእናንተ ጥቅም ነው፣ ለእናንተ የበለጠ ክብርና አጠቃቀም ምቹነት ነው፣ አገልግሎት ማሳለጥ ነው። እዚህ አካባቢ የሚተራመሰው አሁን የታክሲና የአውቶቡስ ታሪክ ረስታችሁት ሊሆን ይችላል። የለም፣ ብዙ ቦታዎችን እንደዛ አድርገናል። ስለዚህ ከተማችንን እንደ ስሟ ስሟና ግብሯ የተገናኘ እንዲሆን አድርገን አስውበን አልቀን ከፍ አድርገን በደንብ እያሳደግናት ነው ያለነው። በዚህ የተባበራችሁ የከተማችን ነዋሪዎች ይህንን ስራ ሌት ተቀን ብርድ ዝናብ ሳትሉ፣ ክረምት ሳትሉ፣ ፀሐይ ሳትሉ ውጪ እያደራችሁ ጭምር የሰራችሁ የከተማችን አመራሮች፣ አስተባባሪዎች እንዲሁም በዚህ ስራ ላይ የተሳተፏችሁ ባለሙያዎች፣ የሜጋ ፕሮጀክት ጽህፈት ቤት ሰራተኞችና አመራሮች፣ በተለይም ይህንን አካባቢ ስታቀናጁ የነበራችሁ አመራሮችና የክፍለ ከተማ ሰራተኞቻችን ሁላችሁም የተገኘው ውጤት እጅግ ጥሩ ነው። የህዝባችንን ተጠቃሚነት በጋራ ያረጋገጥንበት ነውና በራሴም በህዝባችንም ስም በከተማ አስተዳደሩም ስም እጅግ አድርጌ ላመሰግናችሁ እወዳለሁ። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። መልካም ጊዜ።
በክቡር ጠቅላይ ሚኒስትራችን initiative አነሳሽነትና ጥብቅ ክትትል ባለፈው ዓመት ኮሪደር ልማታችንን አሳክተን ሁለተኛው ምዕራፍ ውስጥ ገብተን ሁለተኛው ምዕራፍ ላይም ትልልቅ ስኬቶችን በመጎናጸፍ እያስመረቅን እንገኛለን። እዚህ በምንገኝበትና ተሻግሮ በምታዩት ፕላዛ memory ን የማያጠፋ function ን የሚያሳድግ ወይም ደግሞ የነበሩ ታሪካዊ ቅርሶችን በመጠበቅና ለትውልዱ ሊሸጋገሩ የሚችሉ ግን የኢኮኖሚ ምንጭም የማህበራዊ ልማት ምንጭም ሆነው እንዲያገለግሉ በዘላቂነት ደግሞ የህብረተሰቡ ችግርን በሚፈቱ ፕሮጀክቶች ታሳቢ ያደረጉ ትልልቅ ፕሮጀክቶችን ተግባራዊ በማድረግ ለዚህ በቅተናል። በድጋሜ ይህንን ስራ በማሳካት ጥረት በማድረግ የአመራር ሚናን በመጫወት ክብርት ከንቲባን ጨምሮ የከተማችን አመራሮች እንደዚሁም ይህን ፕሮጀክቱን ለማድረግ የተሳተፋችሁ ተቋራጮች ሁላችሁንም እጅግ በጣም አመሰግናለሁ። እንድታመሰግኑልኝ እጠይቃለሁ። እንግዲህ ዘወትር እንደምንለው አዲስ አበባ ከተማ ከዚህም በላይ ትጠይቃለች። ከዚህም በላይ ብዙ መስራትን ትጠይቃለች፣ ትፈልጋለች። ቁጥር ያው ከዜሮ አይጀመርም። አንድ ብለን የጀመርነው ፕሮጀክት እየተሳካ ብዙ እውነታዎችን ብዙ እድሎችን እየፈጠርን ለከተማችን ማበርከት ያለብን አስተዋጽኦ በትልቁ እያበረከትን እንገኛለን። ይሄ በህብረተሰባችን ቀና ትብብር፣ በመንግስታችን የልማት አቅጣጫ፣ በመሪዎቻችን ጽኑ እምነትና ቁርጠኝነት እየተከናወነ ያለ ፕሮጀክት በመሆኑ ይህን ማስቀጠል ይፈልጋል። ከዚህም በላይ ብዙ መስራትን ይሄ ከተማ ይጠይቃል። ይህን ለማድረግ ደግሞ አመራራችንም ከተማ አስተዳደራችን፣ መላ ህዝባችን ከጎናችን በመሆን ቀጣይ ፕሮጀክቶችንም በማሳካት እያስመረቅን ለህዝብ ክፍት በማድረግ ህብረተሰቡ የሚፈልገውን አገልግሎት በተሳለጠ ሁኔታ እንዲያገኝ ማድረግ ይጠበቅብናል። ያን ለማድረግም ዝግጁ መሆናችንን በዚህ አጋጣሚ መግለጽ እፈልጋለሁ። እጅግ አመሰግናለሁ።